በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የማኅበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ኃጢአት በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ኃጢአት በግልጽ በእግዚአብሔር ፊት የሚፈጸም አመጽ ነው። መጽሐፍ ቅዱስ ይህን በተመለከተ ሲናገር አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 4 ላይ እንዲህ ይላል፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነውና በማለት ይናገራል። ይህ አመፅ የሚገለጠው ደግሞ ከእግዚአብሔር ትእዛዝ በተቃራኒ በመቆም ሲሆን እግዚአብሔር ለሰው ልጆች ፍቃዱንና መፈጸም የሚገባንን መከልከል ያለብንን ግልጽ አድርጎ በቃል ውስጥ አስቀምጦልናል። ከዚህ በተቃራኒው ስንቆም እግዚአብሔር አምላካችንን አሳዘንነው፣ እግዚአብሔር አምላካችንን በደልነው፣ ኃጢአት ሰራን። እኛም ኃጢአት በመስራታችን የተነሳ ኃጢአተኞች እንባላለን ማለት ነው። ኃጢአት ከእግዚአብሔር ሕግ በተቃራኒ መቆም ነው ካልን የኃጢአት አፈጻጸም ሁኔታን ለማወቅ የእግዚአብሔርን ሕግጋት መመርመር ይገባናል ማለት ነው። የእግዚአብሔርን ሕግጋት ለማጥናት ብዙ ሊቃውንት የሕግጋቶቹን ባህሪ በማየት በክፍል ማስቀመጡን የሚመርጡበት የጥናት ስልት መኖሩ ይታወቃል። እኛም ከተነሳንበት ነጥብ አኳያ የኃጢአት አፈጻጸም በእግዚአብሔር ላይ የሚፈጸም ተግባር ለመለየት ሕግጋቶቹን ካፈጻጸም አኳያ ለሁለት ከፍለን ማየት እጅጉን ይጠቅመናል። እግዚአብሔር አምላካችን የሰጠንን ሕግጋቶች በአዲስ ኪዳንም ያሉትን በብሉይ ኪዳን ያሉትን በአጠቃላይ ብንጠቀልላቸው ካፈጻጸም አንጻር ሕግጋተ እግዚአብሔር ለሁለት ነው የሚከፈሉት። የእግዚአብሔርን ሕግጋት ካፈጻጸም አንጻር ለሁለት ከፍለን ልናያቸው እንችላለን። አከፋፈላቸውም አድርግና አታድርግ ነው። ምሳሌ አድርገን አስርቱ ትእዛዛትን ከፊት ለፊታችን ብናስቀምጥ አድርግና አታድርግ በማለት በግራና ቀኝ በማሰለፍ ለሁለት ልንከፍላቸው እንችላለን። ለምሳሌ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የጓደኛን ገንዘብ አትመኝ። እነዚህን የመሳሰሉትን ሕግጋት ስናያቸው አታድርግ፣ አትፈጽም፣ እንደዚህ ያለውን ተግባር ውስጥ በፍጹም አትገኝ የሚል ክልከላ ያለባቸው እግዚአብሔር አምላካችን እንድናደርጋቸው የማይፈልጋቸው ነገሮች መሆኑ በሕጉ ላይ በግልጽ ተቀምጠዋል። በሁለተኛ ክፍል ላይ ደግሞ እንድናደርጋቸው፣ እንድንፈጽማቸው፣ እንድናከናውናቸው እግዚአብሔር አምላካችን የሚፈልጋቸውን ነገሮች አድርጉ በማለት ደግሞ አስቀምጧል። አሁንም ከአስርቱ ትእዛዛት ሳንወጣ ሰንበትን አክብር፣ እናትና አባትህን አክብር የሚለውን ትእዛዛቶች ስንመለከት እግዚአብሔር አምላካችን እነዚህን ነገሮች እንድናደርጋቸው፣ እንድናከናውናቸው፣ እንድንፈጽማቸው በመንፈሳዊ ሕይወታችን አጥብቀን እንድንይዛቸው ይፈልጋል ማለት ነው። እግዚአብሔር አድርግ ያለውን አለማድረግ፣ አታድርግ ያለውን ማድረግ እኩል ኃጢአት ናቸው የሚል ድምዳሜ ላይ መድረስ እንችላለን። ብዙዎቻችን ኃጢአት መስሎ የሚሰማን አታድርጉ የተባልነውን ነገር ማድረጋችን ነው። አታከናውኑ የተባልነው ነገር ላይ መገኘታችን ራሳችን እንድንወቅስ በከፍተኛ ሁኔታ የኃጢአተኝነት ስሜት እንዲሰማን ምክንያት ሆኖ በሕሊናችን ውስጥ ይመላለሳል። አታድርጉ የተባልነውን ነገር ማድረጋችን ግን ብቻ አይደለም ኃጢአተኛ የሚያሰኘን። ኃጢአተኛ የሚያሰኘን ሌላ ታዲያ ምን አለ ካላችሁ አድርጉ የተባልነውን ነገር አለማድረግ። በእነዚህ በሁለቱ መንገድ ላይ መራመድ ሲገባን በተቃራኒው ከተጓዝን በእግዚአብሔር ሕግ ላይ በአመፅ መነሳታችን ነውና ሕግ ተላላፊ ኃጢአተኛ ያስብለናል። የእግዚአብሔር ሕግ የተመሰረተው በአድርግና አታድርግ በሚሉት ቃላት ላይ ነው። እግዚአብሔር እንድናከናውናቸው የሚፈልጋቸው መንፈሳዊ ክንውኖች አድርጉ ብሎ በሕጉ አስቀምጦልናል።
አንድ መንግስት ግብርን መክፈል በተመለከተ ክፈሉ ብሎ ባናከናውነው ወይም ግብርን ባንከፍል እንደምንቀጣ ሁሉ እግዚአብሔር አድርጉ ብሎ በሕጉ አዞን ባናደርገው ሕግ አፍራሽ አመፀኛ በመሆናችን ማረሚያ ቤት ልንጣል እንችላለን። እግዚአብሔር አምላካችን እንድናደርጋቸው፣ እንድንፈጽማቸው፣ በመንፈሳዊ ሕይወታችን ገንዘብ አድርገን እንድንይዛቸው የሚፈልጋቸውን በርካታ ነገሮች አድርጉ ብሎናል። እንድናደርጋቸው እግዚአብሔር በመፈለጉ የተነሳ በሕጉ ውስጥ አድርጓቸው፣ አከናውኗቸው፣ ፈጽሟቸው በማለት አስቀምጠዋል። ብዙዎቻችን ኃጢአትን በተመለከተ የሚሰማን ስሜት ከእግዚአብሔር ሐሳብ እጅጉን የራቀ ነው። ዝሙት ስንሰራ የሚሰማንን የኃጢአተኝነት ስሜት ሰንበትን ስንሽር አይሰማንም። ይህ ሁኔታችን በኃጢአት በአመፅ ላይ ያለንን የግንዛቤ ማነስ ያመለክታል። መጽሐፍ ቅዱስ ግን እንዲህ ይላል፣ እንግዲህ ለማድረግ አውቆ ለማይሰራ ኃጢአት ነው። ተወዳጆች፣ መልካም የሆነውን ነገር አወቅን፣ መልካም ነገር የሆነውን ከተገነዘብን በኋላ እነዛ መልካም የሆኑ ነገሮችን አለማድረግ፣ እነዛ መልካም የሆኑ ነገሮችን ለመንፈሳዊ ሕይወት ጠቃሚ ናቸው ተብለው በእግዚአብሔር ቃል የተቀመጡትን ነገሮች አለማከናወን ኃጢአት ነው። መጸለይ መልካም እንደሆነ አውቆ፣ መስገድ መልካም እንደሆነ አውቆ የማይሰግድ ሰው፣ የማይጸልይ ሰው ኃጢአተኛ ነው። ምክንያቱም በጸሎት አማካኝነት ኃይል መንፈሳዊ እንቀበላለን። እግዚአብሔር አምላካችን ጋር በመለኮታዊ መዳፉ አርፈን መኖር የምንችልበት እድል ይሰጠናል። የእግዚአብሔር መለኮታዊ ፍቅርን በጸሎት አማካኝነት እናጣጥማለን። ለሱ ተገዢ መሆናችንን ለማረጋገጥ ለመለኮታዊ ክብሩ ስንሰግድ ደግሞ እንደሚገባ ጠላቶቻችን ከእግራችን ስር ወድቀው እንዲደፉ ያደርግልናል። እግዚአብሔር አምላካችን በሕጉ መሰረት አድርጉ መልካም የሆነውን ነገር አውቆ የማያደርገው ኃጢአት ነው። ለስጋችን ብርታት ለማግኘት ያሰብነውን ነገር በስጋችን ለማከናወን እንዲመቸን ሁላችንም እናደርጋለን። በቀን 3 ጊዜ እንበላለን። እህል የሰውን ጉልበት ያድሳል ይላልና መጽሐፍ። አንድ ሰው ስራ ለመስራት በዚህ ምድር ላይ የሚያስፈልገውን ነገር ማከናወን፣ ወርውሮ ማራቅ፣ ጨብጦ ማጥበቅ የሚፈልግ ከሆነ ምግብ መብላት እንዳለበት ሁሉ ለስጋው ለነፍሱም ደግሞ ምግብ ያስፈልገዋል። ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ይላልና ሰው ከእግዚአብሔር ቃል ካልተመገበ፣ መልካም እንደሆነ አውቆ መጽሐፍ ቅዱስን ካላነበበ፣ ገድለ ቅዱሳን እንደሚገባ አድርጎ ካልተመለከተ፣ መንፈሳዊ ድርሳናትን የራቀውን አቅርበው የረቀቀውን አጉልተው ሊቃውንተ እግዚአብሔር መጽሐፍ ቅዱስን የተረጎሙበትን ድርሳናቶችን ካላነበበ ኃጢአት ነው። ምክንያቱም በጎ እንደሆነ አውቋላ። ለስጋው እንጀራ እንደሚያስፈልገው ለነፍሱ ደግሞ የእግዚአብሔር ቃል እንደሚያስፈልገው ካወቀ በኋላ የማያደርገው ኃጢአት ነው። ተወዳጆች፣ የብዙዎቻችን መሰረታዊ ስህተታችን የሚጀምረው እዚህ ጋር ነው። አድርጉ የተባልነውን ነገር ካደረግን፣ አድርጉ የተባልነውን ነገር ካከናወንን፣ በመንፈሳዊ ሕይወታችን መስራት ያለብንን ስራ ከሰራን መስራት የማይገባን ኃጢአት ውስጥ በፍጹም አንገኝም። ምክንያቱም ዲያብሎስ ወደ አእምሯችን ኃጢአትና ርኩሰት ሐሳቦችን እንኳ ቢወረውር በኃይለኛው በእግዚአብሔር ፊት ማታ በሚኖረን የጸሎት ፕሮግራም እጃችንን አደግድገን የከንፈራችንን መስዋዕት በመሰዋት እግዚአብሔር አምላካችንን በማመስገን እንዲያርቅልን ከጠየቅነው ዲያብሎስ በቀኑ በነበረው መርሃ ግብራችን ላይ የወረወረው ወደ ሕሊናችን ያስገባው የረከሰ ሐሳብ በጸሎት እግዚአብሔር አምላክ ይበትነዋል። ቅዱሱን ቃል እንደሚገባ ካነበብን ምክንያት አድርገው ለሚጠይቋችሁ ዘወትር መልስ ለመስጠት የተዘጋጃችሁ ሁኑ እንዳለ እንዘጋጃለን። ምክንያት አድርገው የሚጠይቁን መናፍቃን አሕዛቦች ብቻ አይደሉም ተወዳጆች። ታዲያ ማን ሊጠይቀን ይችላል ካላችሁ ዲያብሎስ ራሱ ይጠይቀናል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው እንዳለ ዲያብሎስ ወደ አባቶቻችን ሕይወት ጠጋ ብሎ የጠየቃቸው ከመጽሐፍ ቅዱስ ጠቅሶ ጭምር ነው። መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ተጽፎ እንደምናገኘው በገዳመ ቆሮንቶስ ሲጋደል በነበረበት በዚያ ሰዓት ዲያብሎስ ቀረበና የጠየቀው ከመጽሐፍ ቅዱስ ቃል በመጥቀስ ነው። የእግዚአብሔር ልጅ እስከሆንክ ብሎ የጠየቀው መዝሙረ ዳዊት 90 ላይ ያለውን ኃይለ ቃል ጠቅሶ ነው። ምክንያት አድርገው ለሚጠይቋችሁ ዘወትር ምላሽ ለመስጠት የተዘጋጃችሁ ሁኑ ይላል። ታዲያ ከእግዚአብሔር ቃል እንደሚገባ ነፍሳችንን ስንመግብ ዲያብሎስ ከዓለም የሚመጡትን ማንኛውም ጥያቄ መዳናችንን በተመለከተ ዲያብሎስ የሚያመጣቸው የተደናበሩ አስተሳሰቦችን ሁሉ ድል መንሳት እንችላለን። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃውሙት የተባለው አንደኛው የምንጸናው በእግዚአብሔር ቃል ነው። መጽሐፍ ቅዱስ ማንበብ መልካም እንደሆነ አውቆ የማያነብ ሰው ኃጢአት ነው። መጸለይ መልካም እንደሆነ አውቆ የማይጸልይ ሰው ኃጢአት ነው። መስገድ መልካም እንደሆነ አውቆ የማይሰግድ ሰው ኃጢአት ነው። ቅዳሴ መግባት እንዳለበት አውቆ የማያስቀድስ ሰው ካለው ኃጢአት ነው። ሥጋ ወደሙ መቀበል እንዳለበት አውቆ ሥጋ ወደሙ የማይቀበል፣ ንስሐ መግባት እንዳለበት አውቆ ንስሐ የማይገባ ሰው ኃጢአተኛ ነው። ዳዊትም እንዲህ ይለናል፣ ከክፉ ሽሽ መልካምንም አድርግ። ከክፉ መሸሽ ብቻ ክርስቲያን አያደርገንም። በእግዚአብሔር ፊት ቁመን ጌታ ሆይ እጆቼ ምን ያክል የነጹ እንደሆኑ ተመልከት፣ ወደ ማንም ኪስ አልገባሁም፣ የማንንም ገንዘብም አልሰረኩም፣ በፍጹም የማንንም ገንዘብ በእጆቼ እንዳልነካው አንተ ምስክሬ ነህ ካለ እግዚአብሔር ንጹሕ እጅ አልፈልግም ይላል። ታዲያ ቆሻሻ እጅ ይፈልጋል ማለቴ ነው እንዴ? በፍጹም አይደለም ተወዳጆች። እግዚአብሔር ንጹሕ እጅ ብቻ አይፈልግም፣ የሚሰጥም እጅ። ከሰው ያልሰረቀ እጅ ብቻ አይደለም እግዚአብሔር የሚፈልገው፣ ለደካሞች የሚያስፈልጋቸውን ምጽዋት የሚያደርግ እጅ፣ የወደቁትን የሚያነሳ እጅ። ምንም ያለ ማድረግ ኃጢአት ውስጥ ከገባማ ምን ዋጋ አለ? ምንም ሳታደርግ እጅህን ንጹሕ አድርገህ የምትጠብቅ ከሆነ እግዚአብሔር በእጃ እጅህ እንድትሰራው የፈለገውን ነገር እየሰራህ አይደለም ማለት ነው። ለዚህ ነው ዳዊት ምን አለ? ከክፉ ሽሽ አለ። እጄ ንጹሕ ነው ያለ ሰው መልካም አድርጓል፣ ከክፉ ሸሽቷል። ከክፉ መሸሽ ብቻ ግን ክርስቲያን አያደርግም። ታዲያ ክርስቲያን ለመሆን ምን ማድረግ ያስፈልጋል ከተባለ መልካምንም ማድረግ። መዝሙረ ዳዊት 34 ከቁጥር 14 ላይ የተቀመጠ ኃይለ ቃል ነው። ክርስቲያን እንደመሆናችን ከክፉ ልንሸሽ እንደሚገባን ማወቃችን ብቻ በቂ አይደለም፣ መልካሙን ማድረግ ልንጨምርበት ይገባል። ደናግላን የሆኑ በርካታ እህቶችና ወንድሞች አሉ በመካከላችን። ደናግላን መሆናቸው ብቻ ግን በክርስትና ትልቅ ሥራ ሰርተዋል አያሰኛቸውም። ምንም እንኳ ድንግልናን መጠበቅ ታላቅ የሆነ መንፈሳዊ ሥራ ቢሆንም እንኳ ቅሉ የማይጸልዩ ከሆነ ደናግላኑ ነው። ደናግላኑ ነው እኮ ፍትወት የሚቀሰቅስ ልብስ የሚለብሱ በርካታ እህቶች አሉ። ከድንግልናቸው ጋር በኀፍረት መሸፈን እግዚአብሔር አምላካቸውን ሊያሳዝን የሚችል አልባሳትን ከሕይወታቸው ማራቅ አቅቷቸዋል ማለት ነው። ስለዚህ ድንግልና ከጸሎት ጋር፣ ድንግልና ከቅዱስ ቁርባን ጋር፣ ድንግልና ከንስሐ ጋር፣ ድንግልና ከተጋድሎ ጋር፣ ድንግልና ከምጽዋት ጋር አብሮ ሲተባበር ከክፉ ሽሽ መልካምንም ማድረግ እንደተባለ ከዝሙት መሸሻችን አንድ ነገር ሆኖ ጸሎት ደግሞ ስንጨምርበት፣ ሥጋ ወደሙ ሲታከልበት፣ ቅዱሳት መጻሕፍትን በማንበብ ደግሞ ዓይኖቻችንን በተቀደሱ ኩሎች መኳል ስንችል ደግሞ እንዴት ያለ ውበትና ደም ግባት በእግዚአብሔር ፊት ይኖረናል። የእግዚአብሔር ሕግ በእነዚህ በሁለቱ ነገር በተገነባ መሆኑን በደንብ የተረዳ ክርስቲያን ዝሙት መስራት ብቻ ሳይሆን ጸሎት አለመጸለይ፣ ቅዳሴ አለማስቀደስ፣ ለድሆች አለመራራት ኃጢአት መሆኑን ይረዳል። ኃጢአት የሚባሉ ነገሮች እነዚህ ናቸው። እማትጸልይ ከሆነ ኃጢአተኛ ነው ወንድም አለም። በኃይለኛው በእግዚአብሔር ፊት አደግድገህ የማትቆም፣ እጆችን ለምስጋና የማትዘረጋ፣ የከንፈርን መስዋዕት ለእግዚአብሔር የማትሰዋ ከሆነ ካንተ የበለጠ ኃጢአተኛ የት ሊገኝ ይችላል? ምንም በደል ላትሰራ ትችላለህ። ምንም ርኩሰት ውስጥ ላትገባ ትችላለህ። አለመጸለይ ብቻ ነገ ከነገ ወዲያ አደጋ ላይ ይጥልሃል። ነገ ከነገ ወዲያ ከእግዚአብሔር ተለይተሃልና ጠላት በቀላሉ ያገኝህና የጽድቅ አከርካሪን ይሰብረዋል። አለመስገድን የመሰለ ምን ኃጢአት አለ? በኃይለኛው በእግዚአብሔር በአጋዕዝተ ዓለም በቅድስት ሥላሴ ፊት አለመስገድ፣ ግንባራችንን መሬት ላይ አስነክተን ፍግም አለማለት፣ 24ቱ ካህናተ ሰማይ አክሊላቸውን ከራሳቸው ላይ አውርደው ለበጉ ይሰግዳሉ። እኛ ቀራንዮ ኮረብታ ላይ ሥጋውን ቆርሶ ደሙን አፍሶ ያዳነንን ኢየሱስ ክርስቶስ እማንሰግድለት ከሆነ ከዚህ የበለጠ ምን ኃጢአት አለ? ወደል ወደል ጉልበት ይዘን በቀን እንኳ 7 ጊዜ እንኳ ማንሰግድ እኮ በርካታ ሰዎች አለ። ለአምላክ የሚገባውን የስግደት አምሃ ማቅረብ ያቃተን ወደል ጉልበት ከተሰጠን በኋላ በዚህ ጉልበታችን ግን መልካምን ሥራ ለመስራት ፍቃደኞች ያልሆንን፣ የማይረባ ነገር ላይ ጉልበታችንን በከንቱ የምናፈስ፣ በሚረባን በሚጠቅመን ነገር ላይ ግን እግዚአብሔር አምላካችን እንደሚገባ ለማክበር በፊቱ መስገድ ያቃተንና የተሳነን ስንት ሰዎች አለ።
አለመስገድ ኃጢአት ነው። አለመጸለይ ኃጢአት ነው። መጽሐፍ ቅዱስ አለማንበብ ኃጢአት ነው። ቅዳሴ አለማስቀደስ ኃጢአት ነው። ይልቁንም ልንገራችሁ ተወዳጆች፣ እሁድ እሁድ ቅዳሴ አለማስቀደስ ቤተ ክርስቲያን የሌለችበት ሀገር ላይ የምትኖሩ ሰዎች ካልሆናችሁ፣ ቤተ ክርስቲያን ባለችበት ቦታ ላይ ሁናችሁ እሁድ ለቅዳሴ አለማስቀደስ ታላቅ ኃጢአት ነው። ከዚህ የበለጠ ኃጢአት ምን ይኖራል? እግዚአብሔር አምላካችሁን ከካህናት ጋር አለማመስገን፣ ሥጋውና ደሙን አለመቀበል፣ እግዚአብሔርን በቤተ ክርስቲያን ቅጥር ግቢ ተገኝታችሁ ስብሐተ እግዚአብሔር ማድረስ፣ አምልኮተ እግዚአብሔር መፈጸም፣ ከዚህ የበለጠ ይህን አለማድረግን የበለጠ ምን ኃጢአት ይኖር ይሆን? ስለዚህ ተወዳጆች፣ ኃጢአት የሚባለው ዝሙት መስራት ብቻ አይደለም። ኃጢአት የሚባለው ስግደት አለመስገድንም ይጨምራል። እግዚአብሔርን በጸሎት አለማገልገል፣ በእግዚአብሔር ፊት ለምስጋና እጅን አለመዘርጋት፣ የከንፈርን መስዋዕት አለመሰዋት፣ እግዚአብሔርን የሚያስደስተውን ስራ አለመስራት፣ መንፈሳዊ ወኔ፣ መንፈሳዊ ትጥቅ አለመታጠቅ ኃጢአት ነው። ከዚህ የበለጠ ኃጢአት ምን ሊኖር ይችላል? ተወዳጆች፣ መስረቅ ብቻ አይደለም ኃጢአት። የጓደኛችንን ገንዘብ መመኘት ብቻ አይደለም ኃጢአት። በሐሰት መመስከር ብቻ አይደለም ኃጢአት። ያዳነንን መድኃኔ ዓለም ኢየሱስ ክርስቶስን አለመመስገን ኃጢአት ነው። ጠዋት በማለዳ ከእንቅልፋችን ተነስተን በስመ ሥላሴ መላ ሰውነታችንን በመስቀል ምልክት አማትበን በእግዚአብሔር ፊት ተሰልፎ ለምስጋና አለመቆም ኃጢአት ነው። ሥጋ ወደሙ አለመቀበል ኃጢአት ነው። ንስሐ አለመግባት ኃጢአት ነው። መልካሙን ነገር አውቆ አለማድረግ ኃጢአት ነው። ከክፉ መሸሽ ብቻ ሳይሆን መልካምንም በማድረግ ራስ ወደሆነው ወደ ልጅ ወደ ኢየሱስ ክርስቶስ አለማደግ ኃጢአት ነው። መጽሐፍ ቅዱስ ይህን በተመለከተ ይነገራል። መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እኛ አባባ ብለን የምንጮህበት የልጅነት መንፈስ የተሰጠን መልካሙን ለማድረግ ነው። ከክፉ ጋር ብቻ እየታገሉ ለመኖር አይደለም። እግዚአብሔር የሚከብርበት በማህበረሰቡ መካከል እግዚአብሔር የሚመሰገንበትን መልካሙን ሥራ በማድረግ በክርስቶስ ኢየሱስ ለተፈጠርንበት ዓላማ ራሳችንን አሳልፎ አለመስጠት ኃጢአት ነው። ተወዳጆች፣ ኃጢአትን በሚገባ በምልአት ልንረዳ ይገባል። ልንገራችሁ፣ እማትጸልዩ ከሆነ ኃጢአት ውስጥ ትገባላችሁ። ሥጋ ወደሙ የማንቀበል ከሆነ ኃጢአት ውስጥ እንገባለን። እግዚአብሔር አምላካችንን ለማመስገን ወደ ቤተ ክርስቲያን የማንመጣ፣ በቤታችንም ሁነን እንደሚገባ ማንጸልይ፣ በስግደት በአጋዕዝተ ዓለም ሥላሴ በግንባራችን መሬት የማነካ፣ እግዚአብሔርን እንደሚገባው አድርገን የማናመልክና የማናመሰግን ከሆንን ኃይል መንፈሳዊ በእነዚህ ነገሮች ልናገኝ ፈጽመን ስለማንችል ነገ ከነገ ወዲያ ተዋርደን በኃጢአት መውደቃችን አይቀርም። የኃጢአት ሸለቆ ላይ ራሳችንን ማግኘታችን አይቀርም። ዲያብሎስ የጽድቅ አከርካሪያችንን ሳይሰብረው በፍጹም አይቀርም። ከክፉ ሽሽ መልካምንም አድርግ ያለው መጽሐፍ ለዛ ነው። እግዚአብሔር አምላካችን ከክፉ በመሸሽ መልካሙን በማድረግ ጸንተን በክርስትናችን እንድንኖር በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።